The run-in starts here. Unmissable, unsurpassed, uninterrupted drama from now until the final day. Every win pivotal, every point precious. This is the Premier League run-in.
The Premier League top box office ትሪቡን ከኤምሬትስ። እንዴት ናችሁ? ውድ የትሪቡን አድማጮች፣ በመላው ዓለም የምትገኙ ተከታታዮቻችን እንደዚሁም ቤተሰቦች፣ ኤፍሬም የማነ ነኝ ከሰሜን ለንደን። አርሰናል ከሉተን የነበረውን ጨዋታ ትናንትና ከኢትሃድ መልስ የመከታተል እድሉ ነበረኝ። ምስጋና ግብዣውን ላደረገልኝ ወንድማችን የፌንስቤሪው ማይክ ይግባና መድፉ ትናንትና በምቾት ትንሹ ሉተንን 2-0 ረቷል። በወሳኝ የውድድር ምዕራፍ በጣም ብልህ አርሰናል እንዴት መጫወት እንዳለበት በቀሪው season የ do or die ፍልሚያ በጣም የተረዳ፣ የቡድን አማራጭ ጥልቀቱን ያሰፋ፣ ለ season የጎለበተ የዋንጫ የማሸነፍ ቀሪ ዓላማውም economically የውድድር adventure ኦችን እንደየተጋጣሚ ባህሪ balance አድርጎ ለማስኬድ ከነ ተጫዋቾች አጠቃቀሙ አንስቶ በሜዳው ውስጥ tactically በተለየ game management የቀረበው አርሰናልን ትናንትና ከ North London forever አይቻለሁ። ለዚህ ነው አርሰናል በጣም ብልህ መድፈኛን እያየን ነው ምለው። በቀላሉም ሉተንን ከመድፉ መንደር 2-0 ሰሜን ለንደን ላይ በማሸነፍ ዛሬ ሊቨርፑል እስኪጫወት ድረስ ቢያንስ የሊጉ የመሪነት ዙፋንን በድጋሜ ተረክቧል። በገናናው ሊግ ፕሪሚየር ሊግ box office top of the table የቀሪው season የአርሰናል፣ ሊቨርፑል፣ ሲቲ የፉክክር last dance ም በጉጉት የሚጠበቅ ነው። በተለይ ከአርሰናል ድል በኋላ ኢቲሃድ ላይ በፎደን ሃትሪኮች ቪላን 4-1 የረመረመው ማንቸስተር ሲቲ የበለጠ ጫናውን በ title race ኡ አጠናክሯል። በቀሪው ስምንት መርሃ ግብሮች በተለይ ሊቨርፑል ዛሬ ከሼፊልድ ከሚኖረው ጨዋታ በኋላ የሚኖረው ውጤትንም ተከትሎ ቢሆን የበለጠ ለድራማው ለሶስቱ ዝሆኖች እያንዳንዱ የጨዋታ መርሃ ግብር ውጤትን መሰረት ባደረገ የ game plan strategy ላይ የተመሰረተ እንደሚሆን ምንም የሚያጠራጥር አይደለም። አርሰናል፣ ሲቲ በቻምፒየንስ ሊግ፣ ሊቨርፑል በኤሮፓ ሊግ ከመኖራቸውም አንጻር በቀሪው season የሚኖራቸው game management ከ tournament ኦቹ ዕጣፈንታቸው ቅኝት ጋር በጣም በተጣበበ schedule የሚከናወኑ ጨዋታዎች ከመሆናቸውም አንጻር የበለጠ የሶስቱ አሰልጣኞች ማለትም የየርገን ክሎፕ፣ ማይክ አርቴታ እና ፔፕ ጋርዲዮላ የጨዋታ እቅዶች ተጫዋቾችን ከውድድር ጫና ጋር ከሚያጋጥም የጉዳትም ሆነ የቅጣት ገጠመኞች ርቀው በላቀ ትኩረታቸው እንዲቀጥሉ የማድረግ የቤት ስራው የሶስቱ ውጤታማ አሰልጣኞች፣ የሶስቱ ጀነራሎች ነው። ከመድፉ መንደር፣ ከሲቲዝንስ ዓለምና ከቀዩ ምድር። ትናንትና አርሰናል አድማጮች በኤምሬትስ በመገኘት ስከታተል ለአራተኛ ጊዜ ነው። በነገራችን ላይ በቬንገርም በዩናይ ኤምሬም ሆነ አርቴታ ዘመንም በተለያዩ የቡድን ቀለም ግንባታ ጉዞ የማውቀው ግን በጣም የተለወጠ መድፈኛን ነው። ትናንትናም ከሉተን በነበረው ጨዋታ፣ ባለፈው እሁድም በ Super Sunday ኢትሃድ የነበረውን big clash ሳይም የታዘብኩት የመድፉ ዋና ዋና ተመራጮች የነበሩበት ጋርዲዮላና የሲቲ ጠንካራ ቡድንን ከ home match 57 ጎሎች የማስቆጠር ሂደት በኋላ ያለ ግብ በ0 አቻ እንዲወጣ ያስቻሉት የሳሊባ፣ ማጋሊሽ፣ ቤን ዋይት alert defense connection እንደዚሁም ከዴክላን ራይስ ተደናቂ መሀል ሜዳውን የመቆጣጠር የአርሰናል የማጥቃት እንቅስቃሴን ከማስጀመርም በፊት ለሚቀድመው በርን የመጠበቅ ሽፋን የመስጠት ሚና ሲበዛ በጨዋታ እቅድ የተደራጀው ጎል የማይገባበት መድፈኛ ትናንትናም በሬያ መረብ ጎል ሳይቆጠርበት በ clean sheet የመጓዝ ውጤታማ ጉዞውን ስድስት አድርሷል። ለ10ኛ ተከታታይ ጊዜም ነው ያልሸነፍ ባይነት ጉዞው በመድፉ መንደር የቀጠለው በሊጉ። ያለ ራይስ፣ ሳካ፣ ማርቲኔሊ፣ ጆርጊኒዮ፣ ጂሰስ የመሳሰሉ የመጀመሪያ ተመራጭ ኮከቦች በማሳረፍ በቶማስ ፓርቴ፣ ኤሚሊ ስሚዝሮው፣ ዚንቼንኮ፣ ኔልሰን፣ ኢንኬቲያ የመሳሰሉ top young Gunners ጨዋታውን የጀመረው አርሰናል በምቾት ነው ትናንትና ትንሹ ሉተንን ድል የነሳው economically ተጫውቶ። አርሰናል ባለፉት 10 ጨዋታዎች 35 ጎሎች ሲያስቆጥር የገባበት አራት ብቻ ነው። ስድስት clean sheet አለው። ዘጠኝ አሸንፎ አንድ ጊዜ ብቻ ነው አቻ የተለያየው፣ እሱም ከማንቸስተር ሲቲ። ፓላስን 5-0 አሸንፏል። ኖቲንግሃምን 2-1፣ ሊቨርፑልን 3-1፣ ዌስትሃምን 6-0፣ በርንሊን 5-0፣ ኒውካስልን 4-1፣ ሼፊልድን 6-0፣ ብሬንትፎርድን 2-1 ከሲቲ አቻና ሉተንን 2-0 የረታው መድፈኛ አዲሱ ዓመት 2024 የፈረንጆቹ ከገባ አንስቶ ሽንፈት የረሳው ቡድን ሆኗል። ምስጋና ለ super ማይክ አርቴታ ይግባና የ title race ኡ stretch ዋና ተዋናይ ሆኖም ከሊቨርፑልና ሲቲ ተፋጧል። ከጨዋታ ዕቅድ የ season ኡ ታላቅ ዓላማ ጋር የተደራጀው የ squad depth ኡንም ያሰፋው አርሰናል በ super ማይክ አርቴታ way ወደ ቀደመ ወርቃማ ዘመን ገናና ስሙ ሲመለስ አሁን ለተጋጣሚዎች ሁሉ አስፈሪው ቡድን ሆኗል። ከዋና ተቀናቃኞቹ head to head home and away ሲቲ እና ሊቨርፑል ማለት ነው አራት አራት ነጥቦች የወሰደው መድፈኛ በተለይ የፓርቴ ስሚዝሮ ከጉዳት መልስ በጥሩ match fitness በወሳኝ የውድድር ምዕራፍ መድረስ እንደ ታላቅ ድልም ይቆጠራል። ትናንትናም ከትንሹ ሉተን ፊት በአንፊልድ ድባብ ከተቃኘው የኤምሬትስ ስቴዲየም ከደጋፊው ጋር 58% የኳስ ቁጥጥር የወሰደው አርሰናል በቀላሉ ሲያሸንፍ በመሃል ሜዳው የተረጋጋ እንቅስቃሴውም ሆነ 614 ኳሶችን ሲቀባበል ከነዚህ ውስጥ በነገራችን ላይ 544 ያህሉ የተሳኩ የኳስ ቅብብሎች ናቸው። ፓርቴና ስሚዝሮ ከኦዴጋርድና ካይ ሃቨርትስ የነበራቸው ውህደት ተደናቂም ነበረ። በጥሩ match fitness ላይ እርሱ ከተገኘ ማን ያቆመዋል በማለት ለተጫዋቹ ኤሚሊ ስሚዝሮ ያለውን አድናቆት የሚናገረው ማይክ አርቴታ 44 ፓሶችን በጨዋታ ወደፊት ለማጥቃት እንቅስቃሴ ያሻገረው ጉዳት የሚያሰቃየው ወጣት እንግሊዛዊ መድፈኛን አሞካሽቷል። ቶማስ ፓርቴን በአንጻሩ ከረጅም ጊዜ በኋላ በቋሚ 11 በታየበት ጨዋታ በዴክላን ራይስ style ኳስ ይነጥቃል፣ መልሶ ያደራጃል፣ በአደገኛ ዞኖች ሽፋን ይሰጣል። በእርግጥ እዚህ ላይ እነዚህ ለመድፉ የቡድን አማራጭ depth የሰጡ ኮከቦች ከሉተን የነበረው ሚና ከተጋጣሚው አንጻር እንዲሁም በአንድ game የነ ስሚዝሮ ፓርቴ ሚናን ወጥነት በቀጣይ የምንመለከት ቢሆንም በተለይ ተጫዋቾቹ በወጥነት በቀጣይም ለመድፉ ውጤት ማማር አርሰናል ካለው የውጤት የ season ዓላማ አንጻር ለአርሰናልና ለመድፉ ገናና gunning for greatness ውጤት የበለጠ ስኬታማ መሆን የሚኖራቸው ሚና የምናይ ቢሆንም የትናንትና የ90 ደቂቃ performance ኣቸው ግን እጅግ ተደናቂ ነበር። ፓርቴና ስሚዝሮ የመድፉ depth መስፋት ዋና ተዋናይም ሆነዋል። ከዛ ውጪ እንደ super ኦዳ፣ Captain Fantastic ማርቲን ኦዴጋርድ አይነት በጣም classic፣ ድምፁ የማይሰማ፣ አእምሮውን በቀላሉ ከእግሩ ያገናኘ፣ ሳያወራ የደመቀ ታታሪ መድፈኛ ግን አድማጮች በሜዳው እንደ ቆንጆ ሙዚቃ ሲፈስ ስታዩ ኤምሬትስ በደስታ ጩኸት ይናጋል። ይህ ኮከብ የአርሰናል ዳግም ትንሣኤ ውልደት የአንበሳውን ሚና ከሚወጡ superstar ኦች ቀዳሚውም ነው። ሙሉ ሜዳ በነፃነት የመንቀሳቀስ free role ከአርቴታ እንዳለው ይታወቃል። የቡድኑ አምበል ነው። የመድፈኛው የማጥቃት ሀሳቦች mastermind ም ነው። የጎሎች መገኘትም ምክንያት ነው። አርሰናል በዘመን ሂደት በነ ኦንሪ፣ ቪዬራ፣ ዴኒስ ቤርካምፕ የ gunning for greatness ድንቆችን ዳግም ሲፈጥር በመድፉ legend ኦች level ዳግም በአርሰናል ዲኤንኤ የተፈጠሩ ለቀጣዮቹ ዓመታት ከዋንጫ ፉክክር በተጓዳኝም የቡድን የውጤት ሚዛንን ጠብቀው የሚጓዙ እንደ ማርቲን ኦዴጋርድ፣ ሳሊባ፣ ሳካ፣ ማርቲኔሊ፣ ዴክላን ራይስ አይነት በአማካይ ወጣት የሆነ ስብስብን build እያደረገ የሚገኝ ከ depth ጋር የያዘም በላቀ ህብረት ፍላጎት የደረጀ ቡድን እንደሆነ መታዘብም ይቻላል። ከመድፉ መንደር ኤምሬትስ። The Premier League top box office ከገናናው ሊግ ዓለም በሊቨርፑል አርሰናል ሲቲ የ title race ፍጥጫም በቀሪው season እያንዳንዳ ጨዋታ ለመጨረሻው ቀን የድል ድራማ የቢሊየኖችን የእግር ኳስ የስፖርት ቤተሰቦች በዓለማችን ልብ እንዳንጠለጠለ በቀሪዎቹ ስምንት መርሃ ግብሮች ምናልባትም ከመቼውም ጊዜ በላይ በጣም ድራማዊ ከሆነ አፈጻጸም ጋር ሻምፒዮኑን ልንለይ የምንችልበት season ሊሆን ይችላል ዘንድሮ። ምክንያቱም ይህ ፕሪምየር ሊግ ነው አድማጮች፣ የማይገመተው የማይጠበቀው ሁሉ ነገር የሚፈጸምበት፣ የእግር ኳስ ክለቦች ሁሉ ቀልብ ገዢው መድረክ ስለሆነ። ኤፍሬም የማነ ነኝ ከመድፉ መንደር ኤምሬትስ።
The run-in starts here. Unmissable, unsurpassed, uninterrupted drama from now until the final day. Every win pivotal, every point precious. This is the Premier League run-in.